ውድ ተመልካቾቼ ዛሬ ደግሞ ይዤላችሁ የቀረብኩት በእንጀራ እናቷ የምትሰቃየው ልጅ መጨረሻዋ ሳባ ክፍል 7 ነው ይዤላችሁ የቀረብኩት። ሳባ እንግዲህ ካለፈው ቀጥሎ የመጣ ድራማ ነው። ሳባ እንግዲህ በጣም ያሰቃዩዋት ይገኛሉ እናትና ልጅ ማለት ነው። ያሳዝናል በጣም። ሳባ ማለት በጣም የምታሳዝን፣ በጣም ዝምተኛ የሆነች፣ መልከ መልካም የሆነች፣ ጠንካራ የነበረች፣ ነገሮችን አስተውላ የምትመለከት፣ የምትታገስ፣ በትዕግስት የምታሳልፍ ልጅ ናት። ቤቲ ደግሞ ሳባን በጣም አትወዳትም። መርዝ በማጠጣት ላይ ትገኛለች ማለት ነው። ከሜሪንዳ ላይ አድርጋ መርዝ ነው የሰጠቻት። እንደውም ቤቲን ምንም አይነት መድኃኒት እንዳትሰጥ ዶክተሮች እንዳገዷት፣ እንደከለከሏት፣ ምንም ነገር እንዳትሰጣት ማስጠንቀቂያ ተሰጥቷት ነበረ። ግን እሷ ይህን ነገር አሻፈረኝ በማለት እንግዲህ ያን ነገር ሳባን እያሰቃየቻት ትገኛለች ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያችኋለሁ። በያላችሁ በሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን እስኪ በዚህ ቪዲዮ 10,000 አስገቡኝ ማለት ነው። እና ውድ ተመልካቾች በያላችሁበት የዓለም ሰላምታ ይድረሳችሁ ውድ ሀገሬ ልጆች። እና ቤቲ ደግሞ በጣም ለየት ያለች ልጅ ናት። ቤቲ ለሳባ በጣም አስፈላጊ ናት። ቤቲና ሳራ ለሳባ እየተጣሉ እያሉ ሳባ ራሷን ጥላ ትወድቃለች። መሬት ወድቃ በጣም ትንደፋደፋለች። ከዛ በኋላ አረ እናንተ፣ አንዷ ስትመጣ እየተጨቃጨቁ ስታያቸው እናንተ ምንድን ነው እዚህ እናንተ እየተጨቃጨቃችሁ እኮ ሳባ መሬት ላይ ወድቃ እየተንደፋደፈች ነው፣ ምንድን ነው የምትጠብቁት ብላቸው ነበር ማለት ነው። እየሮጡ ሲሄዱ ሳባ ወድቃ አገኟት እና ሳባ እናትና ልጅ ናቸው እንግዲህ የሚያሰቃዩት። ከዛ ሳባ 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 እያለች ቤቲ በጣም አረመኔ ናት። በነገራችን ላይ በጣም ነፍሰ ጡር ሆና እንጃ ነፍሰ ጡር ሆኖ ሰው በዚህ ልክ ይጨክናል ብዬ አላስብም ነበር። ግን እሷ ሁለት ነፍስ ይዛ በዚህ ልክ ለእህቷ ጭከና ለምን እንደፈለገች አላውቅም። እሷ ግን ያው ሳራ ምንም ነገር የምትናገረው የምትመነግረው ነገር የላትም። ምንም ነገር አትናገርም። ዶክተሮቹም ቤቲ ለሳራ ምንም አይነት ምግብም ምንም የሚጠጣ ነገር እንዳሰጣት አይፈልጉም ነበር፣ ከልክለዋት ነበር። እሷ ግን ቤቲ በጣም ኃይለኛ ሰው ናት ማለት ነው። ቤቲ በጣም የተረገመች ናት። እና ይህችኛዋ ደግሞ ሀና ደግሞ በጣም ጀግና፣ በጣም አስተዋይ፣ ምንም ነገር የማያደራድራት በጣም ብርቱ ሰራተኛዋና ቤቲ እንግዲህ የተጣሉበት ምክንያት ምን እንደሆነ ታውቃላችሁ? ቤቲ ለሳባ ሚሪንዳ ማንም ሚሪንዳ ውስጥ መድኃኒት በጥብጣ ያንን መድኃኒት እንግዲህ ዛሬ ልሰጥሽ ነው ይሄን መድኃኒት የኔ ውድ እህት እያለች ስታታልላት በጣም ስታስመስል እንዴት ታናዳለች መሰላቸው። የኔ ውድ እህት እኔ እኮ የገደልኩሽ ጣፋጭ ነገር ነው የማበላሽ የማጠጣሽ እያለቻት ነበር። ስለዚህ ጠጪልኝ እያለች እየታገለች እያለች ሰራተኛዋ ድንገት ከፍታ በሩን ገባች። ከዛ ምን እያደረግሽ ነው አንቺ ምን እያደረግሽ ነው ስትላት ምን አደርጋለሁ ምን አደርጋለሁ ምንድን ነው አንቺ እስኪ አንቺ እሱ ሚሪንዳ ውስጥስ ምን እንዳለበት እኮ አይታወቅም። ምንም አይነት መድኃኒት እኮ እንዳሰጫት ተብለሽ ታግደሻ በአንቺ እጅ እኮ እንዳትበላ እንዳጠጣ ዶክተር ከልክሏል። አንቺ ምን አገባሽ በእህቴ የሚመለከትሽ ነገር የለም። በገዛ እህቴ ደግሞ አንቺ ልታዥብኝ ነው እናንቺና ሀና እኮ ልትከለክሉኝ ነው እንዴ? በገዛ ቤቴ እና በገዛ እህቴ አይመለከታችሁም እያለቻቸው ነበር። እኔ የምፈልገውን ነገር ማድረግ መብት አለኝ፣ ቤቱ የኔ ነው፣ እህትነቷም የኔ ናት ብላ ሰራተኛዋንም ትሳደባት። አንቺ ገረድ ብላ ነው እንደውም የሰደበች። በጣም ስርዓት የሌላት ናት። በቃ ስነግራችሁ ጨካኝ ስርዓት የሌላት በውስጧ ነፍስ የተሸከመች የማትመስል። ከዛ ያንን የተወሰነውን ልብሷ ላይ ፈሶ የተወሰነውን ጠጥታ የተወሰነውን ደግሞ ሰራተኛቱ ቀምታታለች ማለት ነው። ሰራተኛ ደግሞ ስታስመስል የኔ ውድ ጠጪ እያለች ስታባብል ነበር። አውቃ ነው። ግን በጣም ያሳዝናል። ለምን እንደዚህ ሁሉ ነገር እንደምታደርግላት ደግሞ አልታወቅም።
እና ያንን ሚሪንዳ ይዛ እንግዲህ ልጅቱ ወደ ውስጥ ይዛው ገብታለች። ሳባ የሚያጠፋ መድኃኒት መርዝ ነበር የጨመረችበት። ሳባ ምንም ቢያደርጓት ምንም ቢናገሯትም ምንም አትመልስም። ስትገፈትራት በጥፊ ስትላትም ምን ስትላትም ዝም ብላ በቃ የምትመለከት ምን እንደደረጉባት እኔ የሚያፈዝ ነገር መድኃኒት ሳያደርጉባት ራሷ እንድትረሳ የሚያደርጉ ነው ያደረጉባት የሚመስለው። ሳባ ማውራት አለባት። ለምን አባቷ በጣም ሀብታም ሆኖ እነሱ በድህነት እንዲኖሩ እንዴት የሚል ጥያቄ አለባቸው። አባቷ ያስቀመጠው ወረቀት አለ እያሉ ነው የሚሉት። አባቴ እዚህ ለተንደላቆ እየኖረ የነበረበትን ሀብት የምታውቀው ሳራ ናት እያሉ ነው የሚሉት። ስለዚህ መናገር አለባት። ሳባ ማለት ለእኔ ሁሉም ነገሬ ናት፣ ሁሉም ነገሬ ናት። እኔ ለምወዳት ናት። እኔ የመኖር ተስፋዬ ሳራ ናት እያለች ነበር። አባቷ ጋራ ያለፈው ህይወት ብዙ ጊዜ ያሳለፈችው ሳራ ናት እና ሳራ ሁሉን ነገር ይህን ሁሉ እንግዲህ የአባት ልጆች ስለሆነ የአባት ልጅ የደንደስ ስጋ ነው ሲባል አንዳንዴ ትሰማላችሁ። ግን ሁሉም ሳይሆን አንዳንድም የአባት ልጅ ሆኖ ደግሞ በጣም መልካምና መልካም አሳቢ ሰዎች አሉ። እነዚህ ግን የአህያ በሬ፣ የጅብ ገበሬ፣ የጦጣ ዘር አቀባይ፣ የዝንጀሮ ገላጋይ ሁሉም እንብላ ባይ ናቸው። በጣም በሚገርማችሁ ሁኔታ ማለት ነው። ሁሉም የራሳቸውን የሚፈልጉ ነው። እና ግን ሀና በጣም ጀግና ናት። ሀና መረጃዎችን እየሰበሰበች ፋይሎችን ሁሉ እየሰበሰበች እያጠረቃቀመች ትገኛለች ማለት ነው። እና የዚህ ጊዜ እሷ ይችኛዋ ምን እየፈለግሽ ነው፣ ምን እያደረግሽ ነው ብላ ስልክ ልታወራ ሌላ class ስትገባ ሄዳ ፋይሉን እያገላበጠች ስትደርስባት ምን እያደረግሽ ነው ስትላት መረጃ እየሰበሰብኩኝ ትላታለች። የምን መረጃ ነው የምትሰበስቢው ስትላት አይ የሚያስፈልግ መረጃ ስትላት እሺ ጥሩ ነው ሰብስቢ ብላት ወረቀቱን ሰብስባ ያዘችባት ማለት ነው። ከዛ በኋላ ወረቀቱን በስልኳ እያነሳች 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 መረጃውን አስቀምጠዋለች። ያው አላየቻትም እንጂ እሷ ማለት ነው። ሳባ እንግዲህ ከዛ በኋላ መሬት ውስጥ ውስጥ ገብታ እነሱ እየተጨቃጨቁ እያሉ እሷ መሬት ልወዳ በጣም ስትንቀጠቀጥ ለምን መርዝ ነው ያጠጣቻት ሜሪንዳው ውስጥ ማለት ነው። ከዛ እናንተ እዚህ ትጨቃጨቃላችሁ፣ ቤቲና ሳራ ሲጨቃጨቁ እናንተ ሰራተኛዋን ቤቲ በጥፊ ትመታታለች። ከዛሬ ጀምሮ ሰራተኛ ስቲ እንዳልሰማሽ ብላ ነው በጣም በጥፊ የመታቻት ማለት ነው። ይገባታል። ለምን ሰራተኛ ክብር ያለው ሰው ነው። እንደ ሰው ሰው ነው። ያው ማጣት እንጂ ከሰው ቤት ሄዶ የሚያሰራው ሰው እንደመሆኑ መጠን መከበር አለበት። እና አንዳንዶቹ እንደዚህ ሰራተኛን ዝቅ ብለው የሚመለከቱ ሰው ሆኖ እንደ ሰው የማይቆጥሩ ሰዎች አሉ። እነዚህ ደግሞ የደካማ የአእምሮ ደካማዎች ናቸው። ከዛ ሳራ ተናገሪ ምንድን ነው ችግርሽ ምናምን ስትላት ምንም አይተበደለቻትም። ቤቲ ግን እዛ ቤት ውስጥ ምን አይነት የተረገመች እንደሆነች አላውቅም። በጣም መጥፎ እሷን ገላ የሳባን ቤት ለመውሰድ ነው የምትፈልገው፣ ሌላ ነገር አይደለም። ቤት ሀብት ንብረት ነው የምትፈልገው። ሀና ደግሞ በጣም እዛ ቤት የምትኖርበት ምክንያት ለሳባ ስትል ነው። ሳባ ከሌለች እኔ የለሁም አንድ ሰዓትም አያቆዩኝም እያለች እንዲያውም ምታታ አንቺ እኮ ድሮም የአባቴ ልጅ ብለሽ መተሽ ስትገቢ ለተቀበልኩሽ እኔ የአባቴያችንስ ልጅ መሆንሽን ምን አሳወቀነ ስትላት ነበረ። ስትላት እንደሱንም ደግሞ ታረጋግጫለሽ ወደፊት እያለቻት ነበረ። ዶክተሩም ደውላ ግዴታ ሳባ መንቃት አለባት፣ ሳባ ታስፈልገኛለች፣ ሳባ መንቀሳቀስ አለባት፣ ግድ ነው፣ ሳባ ታስፈልገኛለች ለእኔ እያለች ስትለው ለምን የሳባ ብዙ ሚስጥሮችን የያዘች እንደውም ከተኛችበት ሂዳ ሳባ ንገሪኝ፣ ወረቀቶቹን የአባቴ መረጃዎችን ምንድን ብሎሻል? አንቺ እኮ እየሰማሽ ነው አትመልሽም እንጂ ለምን አትመልሽልኝም? ትላታለች። እሷ ግን ምንም አትመልስም። ስለዚህ እቺ ለመግደል ብዙ እየጣረችባት ሳባንም እየመታቻት አንቺና እኔና ብቻ ነን እያለች ሳባ ምንም መስማትም መናገርም የማንም ምንም የማትናገር ግን ሴትየዋ ነፍሰ ጡር ሆና ይህን ሁሉ ጭካኔ በሆዷ ውስጥ ነፍሰ ጡር ሆና ልጅ ይዛ ልጁስ መውጣቱን አለመውጣቱን እንኳ ሳታረግ ለልጆች ለልጄስ ጡር እየሰራህ ነው ወይ በእኔስ ላይ ጡር አይመጣብኝም ወይ ለእህቴ ምን እያረኩ ነው ብላ ወደ አላህ ዙራ አላህ በሰላም እንዲገላግላት በሰላም ጥሩ ልጅ እንድታፈራ ከማለት ምንም ጨካኔ የተሞላባት ናት። እውነት ሰው ያረገዘችው እስከሚባል ድረስ እንደዚህ በዚህ ልክ እኔ ነፍሰ ጡር ሲጨክን አይቼ አላቅም ነበር። እና በዚህ እንግዲህ ቤቲ ይህን ነገር ከቤት ከሳባ ጋራ ገብታ ቤት ውስጥ ሀናን ሲያወሩ እሷ ከሳቢ ጋር ቁጭ ባለችበት ጊዜ ሀና ዘላ ገባ ሞባይል እያገላበጠች ያንን በ screenshot እያደረገች እያነሳች ነበረ ፎቶውን ሁሉ ማለት ነው። ምን አገባሽ አይመለከትሽም እያለች በቃ ፋይል መረጃ መያዝ እንዳለብኝ አታውቂም። ነገ ጧት እኮ ሳባ ቢሻላት ለእሷ ምንድን ነው እምላት? ለሆነ ምንም መረጃ ለእሷ የምነግራት መያዝ ይኖርብኛል። የዚህ ቤት እኮ ኃላፊ ሳራ ናት እያለች ታስመስላለች። እነሱ ግን ሳራን ሊያጠፉ የተዘጋጁ ነው፣ እናትና ልጅ ማለት ነው። ግን ሳትመስላለች። ሀና ግን ምንም ነገር ምንም ላሰበችበትና ለቆመችበት ዓላማ የማትመለስ ልጅ ናት ሀና ማለት ነው። አንቺም መረጃሽን ሰብስቢ፣ እኔም የምደርስበት ደረጃ ድረስ እደርሳለሁኝ ስላታለች ማለት ነው። ሳባን ከኔ እየጠበቅሻት ነው፣ ከኋላ መጥተሽ ደግሞ አንቺ እኔ እኮ ነኝ የማውቃት ትላታለች ማለት ነው። ግድ የለም አንቺም ጠበቅሻት፣ እኔ የምፈልገው የሳራ መንቃት ነው አለቻትና ከዛ ሰራተኛዋም አሁንም አንቺን ሀናን አትሳፈጫት፣ ሀና ለዓላማዋ ወደኋላ የማትል ልጅ ናት፣ ጀግና ጎበዝ ናት፣ ከእሷ ጋር አትሳፈጭ ብዬሻለሁ፣ እኔ ነግሬሻለሁኝ። እሷ በጣም ኃይለኛ ዓላማ ያላት ናት። ለዓላማዋ ከቆመች ወደኋላ ማንም አይበግራትም። እኔ ነው ቆይ ያሳያታለሁ፣ ታያታለች ምን እንደማደርግላት፣ የማደርገውን እኔ ነኝ የማውቀው፣ አንቺ ዝም ብለሽ ማየት ትችያለሽ አለች እና ከዛ ለሰዎች ደውላ ሀናን የሆነ መረጃ እያሰባሰበች ነው፣ ሳራ መንቃት አለባት እያለች ነው ለዶክተሩ። ስለዚህ ይችን ልጅ አንድ ነገር አድርጉልኝ ብላ ትደውልላቸዋለች። ስትዘጋጁ ንገሩኝ፣ ስትወጣ ነግራችኋለሁ ትላታለች። እነሱ ሶስት ጀብዱ ወንዶችን ሰብስባ ነው በር ላይ ያስቆመቻቸው። ከዛ ሂዳ ሳባን ምን ትላታለች? ሳራን ምን ትላታለች? ሳባን የአንቺን እህትሽን እኔ በር ላይ ሰዎች አስገድላታለሁ እና አሳያታለሁ እያለች ነገረቻት ማለት ነው። ከዛ ምን ትላለች? ገዳይ ሲዘገይ ሟች ይገሰግሳል እያለች ነበር ስትተርተ የነበረው። ከዛ በኋላ ያው መጣችላችሁ እንደፈለጋችሁ ምቷት እያለች ነበርና ለሳራም ነገረቻት። አሁን ኧረ እባካችሁ አስጥሉኝ፣ ኧረ እባካችሁ እያለች ስትርመጠመጥ ትሰማለች፣ ታያለች፣ ትሰማለች። ስለዚህ ይለይላታል እያለች ነበር እና እነሱም በር ላይ ጠብቀው እየደበደቧት ነበረ። እና በጣም ከባድ ነው እንደዚህ አይነት ነገር። በቃ እንጀራ እናትን ደግሞ ሁሉም አይደለም። እና በዚህ ድራማ ውስጥ የምታዩት የአባት ልጆች ሆነው እንዴት እንደሚጎዳዱ እንደሚጨካከኑ፣ ግን ሁሉም አይደሉም። የአባት ልጆችም በጣም መልካም መልካም ሰዎችን አሉ። ሁሉም የእንጀራ አባት ልጆች አንድ ናቸው ማለት አይደለም። የተረገሙ እስካሉ እንጂ ሌሎቹ ደግሞ መልካሞች እንዳሉ ነው። እንግዲህ ሳራ በዚህ ስቃይ ውስጥ ነው ያለችው። እንግዲህ መጨረሻው ምን ይሆን? ሀናንስ ደብድበው ይለቋት ይሆን ወይንስ ምን ያደርጓት ይሆን? ቀጣይ ይዘንላችሁ እስከምንመጣ በጣም ስለምትከታተሉኝ ከልብ ነው የማመሰግናችሁ። ሰላም እደሩልኝ፣ ሰላም ዋሉልኝ። በዚህ ይሰናበታችኋለሁ።